እሺ፣ ቁጥር 30 ደግመዋለሁ። በጌታቸውም ላይ ወይንም ለምርመራ በተቆሙ ጊዜ ቢታይ ኖሮ ወይም አስደንጋጭን ነገር ባየህ ነበር፣ ይህ እውነት አይደለምን ይላቸዋል። በጌታችን ይሁንብን እውነትን ነው ይላሉ። ትከፍሩት ወይም ትክዱት በነበራችሁት ምክንያት ቅጣቱን ቅመሱ ይላቸዋል። ሰዎች ነቢያቶችንና መጽሐፎቹን ታምራቶችንም እያዩ ወይም እየተመለከቱ የሚክዱትን በፈጣሪ ቃል ብቻ ማሳመን ከባድ ቢሆንም አላህ ወይም ፈጣሪ በቅርቢቱ ዓለምና በመጨረሻም ዓለም ላይ የሰው ልጆች ምን እንደሚናገሩ ያውቃል ፈጣሪ ስለሆነ ጥንቃቄ እንድናደርግም ወይም አስረጂና ማስረጃ የሌለውን ሁሉ እንዳንቀበል ይገልጽልናል። ቁጥር 31 ላይ እነዛ በአላህ መገናኘት ያስተባበሉ በእርግጥ ከሰሩ። ሰዓቲቱም በድንገት በመጣቻቸው ጊዜ እነሱ ኃጢአቶቻቸውን በጀርባዎቻቸው ላይ የሚሸከሙ ሲሆኑ በእርሷ ወይንም በምድር ዓለም ባጓደልነው ነገር ላይ ዋ ቁጭታችን ይላሉ። ንቁ፣ የሚሸከሙት ነገር ከፋ። ሰዎች ሰዓቲቱ ሳናውቅ በተለያዩ አደጋዎች እና መቅሰፍቶች ወይም የሞት ጊዜያችን በመድረስ ወይም የመጨረሻይቱ የትንሣኤ ወይም የአኽራ ቀን ምሕረትና እዝነት ወይም ራህመት የሌላት የምሩ ቀን ሰዓቲቱ በድንገት መምጣቷን ይጠባበቃሉ ማለት ነው። ሰዎች በሁሉም ነገር አዋቂ ፈጣሪ ብቻ ነው። ቁጥር 32 ላይ የቅርቢቱም ሕይወት ጫወታና ላጌጣ እንጂ ሌላ አይደለችም። የመጨረሻይቱም ወይም የአኺራይቱም አገር ወይም ጀነት ወይም ገነት ለነዛ ለሚጠነቀቁት በጣም በላጭ ናት። አታውቁምን? ቁጥር 33 ላይ እነሆ ያ የሚሉህ ነገር እንደሚያሳዝን በእርግጥ እናውቃለን። እነርሱም ወይም በልቦቻቸው አያስተባብሉህም፣ ግን በዳዮቹ በአላህ አንቀጾች ይክዳሉ፣ ልባቸው እውነት መሆኑን ያውቃሉ ነው። ቁጥር 34 ላይ ከበፊትህም መልእክተኞች በእርግጥ ተስተባብለዋል። በተስተባበሉትም ነገርና በተሰቃዩት ላይ እርዳታችን እስከመጣላቸው ድረስ ታገሱ። የአላህን ወይንም የፈጣሪን ንግግሮች ለዋጭ የለውም። ከመልእክተኞች ወሬ ወይም የምትረጋጋበት በእርግጥ መጣልህ። ነቢያችንን በዚህ አይነት ነው የሚያረጋጋቸው። እኛንም ደግሞ ተከታዮችን ካዲዎች በሚያወሩት ልባችን እንዳይበላሽ እስካሁን ከሰማነውና ከምንሰማቸው ለክብር የሰጣቸው ፈጣሪ ራሱ ያከበራቸው ከፍ ያደረጋቸው በችሮታው እና በተለያዩ እሱ እንደላካቸው በሚገልጸው በኢማን ልባችንን ይሞላል። ልብ በሉ ቁጥር 35 ላይ ወይም እስላምን መተዋቸውም በአንተ ላይ ከባድ ቢሆንብህ በምድር ውስጥ ቀዳዳን ወይም በሰማይ ውስጥ መሰላል ልትፈልግና በተአምር ልታመጣቸው ብትችል ወይም አድርግ። አላህም ወይም ፈጣሪም ባሻ ኖሮ በቅኑ መንገድ ላይ በሰበሰባቸው ነበር። ከተሳሳቱትም ሰዎች በፍጹም አትሁን። ሰዎች የሰው ልጆች ሁሉም እስላሞች ነበሩ ማለት ነው። ነቢያቶችም ሁሉም እስላሞች እንደሆኑ በቂ የሆነ አስረጂ በመጽሐፉ አሉ። ግን የሰው ልጆች ከባዶች ናቸው። ሃይማኖታቸውም ይቀይራሉ፣ ስሙንም ይጠሉታል ሰዎች። ልብ በሉ ሰዎች፣ ቁጥር 36 ላይ ጥርህን የሚቀበሉት እነዛ የሚሰሙት ብቻ ናቸው። ሙታንንም አላህ ወይም ፈጣሪ ይቀሰቅሳቸዋል። ከዛም ወደ እርሱ ብቻ ይመለሳሉ። ሰዎች ካፊሮች ወይም ካዲዎች ቢማሩ ቢመራመሩ ቢዟዟሩ ቢንቀሳቀሱ እንደ ሙታን ናቸው። በትንሣኤ ወይም በአኺራ ቀን ሲቀሰቀሱ ይሰማሉ ማለት ነው። አለበለዛ እውነቱን አያውቁም፣ አይሰሙም። ማስረጃና አስረጂን ስታያቸው ሰዎች ናቸው። እንደዚሁ ያለ ማስረጃና አስረጂ የሚያምኑ አይሰሙም ነው። ትንሣኤ ቀን ሲነቁ ብቻ ይሰማሉ ነው። ያን ቀን ምህረትና እዝነት እኮ የለም። ከደግ ነገር መካን የሆነ ቀን ነው። በቃ ያን ቀን ቅጣትም የምትቀምስበት ቀን ነው። ቁጥር 37 ላይ ከጌታውም በእርሱ ላይ ለምን ተአምር አልተወረደም አሉ። አላህ ወይም ፈጣሪ ተአምርን በማውረድ ላይ ቻይ ነው በላቸው። ግን አብዛኞቻቸው አያውቁም። ሱረቱል አል አዕራፍ ወይም የአዕራፍ ምዕራፍ። ይህ ምዕራፍ ያው በመጣ ቁጥር ህይወቴ እስካለው ድረስ፣ በህይወት እስካለው ድረስ ጠቅሳታለሁ። ባህር ውስጥ ተከፍቶ የተገኘው፣ ባህሩ ያከበረው ሳይበጣጠስ ሳይበታተን ለዓለማት ተአምር እንዲሆን ሁሉም በአይኑ አዩ። ለደቡብ አፍሪካዊ አማኝ ያልሆነ ሰው ነው በዚህ ላይ ያየው። ለዓለማት ሁሉ ጭንቅላቱን እየነካካ ያሳይ ነበር። ስለዚህ እባካችሁን ይህ ቁርአን እውነተኛ ቁርአን ነው። እውነተኛ የፈጣሪ ቃል ነው። ሰዎች መጥፎ ነገር ተዉ። ሱረቱል እሺ ቁጥር 2 ላይ ወይም ይህ ወደ አንተ የተወረደ መጽሐፍ ነው፣ በደረትህም ውስጥ ከእርሱ ጭንቀት አይኑር፣ ወይም የተወረደውም በእርሱ ልታስፈራራበትና ለምእምናን መገሰጫ እንዲሆን ነው። ቁጥር 3 ላይ ከጌታችሁ ወደ እናንተ የተወረደውን ተከተሉ፣ ከፈጣሪም ወይም ከአላህም ሌላ ረዳቶችን አትከተሉ፣ ጥቂትም ብቻ ትገሰጻላችሁ። ሰዎች ለአስረጂነት ማለት ነው። ቁጥር 4 ላይ ከከተማም ልናጠፋት ያሻነውን ወዲያውም ብርቱ ቅጣታችን ሌሊት ወይም ቀን እነሱ በቀትር አርፈው ሳሉ የመጣባቸው ብዙ ናቸው። እስላሞችም ከኃጢአታቸው ሲበዛ ካፊሮችም ወይም ከክደታቸው ከሃዲዎችም በክደታቸው ምክንያት አሁንም ብርቱ ቅጣቶችን ማውረድ ይችላል። እንዲያስታውሱና እንዲመለሱ ነው ይላል። ቁጥር 5 ላይ ቅጣታችን በመጣባቸው ጊዜ ጸሎታቸው እኛ በደለኞች ነበርን ከማለት በቀር ሌላ አልነበረም። ቁጥር 6 ላይ እነዛንም ወደ እነሱ የተላከባቸውን ወይንም ህዝቦች በእርግጥ መልእክተኞቹን እንጠይቃለን። ቁጥር 7 ላይ በእነሱም ላይ ወይንም የነበሩበትን ሁሉ ከእውቀት ጋር በእርግጥ እንተርክላቸዋለን፣ የራቅንም አልነበርንም። ቁጥር 148 ላይ የሙሳም ዓለይሂ ሰላም ወይም የሙሴም ህዝቦች ከእርሱ ወይም መሄድ በኋላ ከጌጦቻቸው ወይፈንን አካልን ለእርሱ ማግሳት ያለውን ወይም አምላክ አድርገው ያዙ። እርሱ የማያናግራቸው መንገድንም የማይመራቸው መሆኑን አይመለከቱምን? ወይንም አምላክ አድርገው ያዙ፣ በዳዮችም ሆኑ። ቁጥር 150 ላይ ሙሳ ዓለይሂ ሰላም ወይም ሙሴ ሆይ ሙሴ እየተቆጣና እያዘነ ወደ ህዝቦቹ በተመለሰ ጊዜ ከኔ በኋላ በእኔ ላይ የተካችሁት ነገር ከፋ፣ የጌታችሁን ትእዛዝ ተቻኮላችሁን አላቸው። ሰሌዳዎቹንም ጣላችሁ፣ የወንድሙን ራስ ወይም ጸጉር ወደ እርሱ የሚጎትተው ሲሆን ያዘ። ወይም ወንድሙም የእናቴ ልጅ ሆይ ህዝቦቹ ናቁኝ፣ ሊገሉኝም ተቃረቡ። ስለዚህ በእኔ ጠላቶች አታስደስትብኝ፣ ከአመጠኞች ህዝቦችም ጋር አታድርገኝ አለው። የሙሴም ወንድም ራሱም ዓለይሂ ሰላም ሃሩንም ነቢይ ነው። ራሱ እየመሰከረ ነው። ሊገሉኝ ተቃረቡ። ተመልከቱ፣ ፍላጎታቸውን ተው ስላላቸው ብቻ እስከ መግደል፣ መስደብ ለእነሱ ቀላል የተባለው ለዚህ ነው። ቁጥር 151 ላይ ሙሳም ዓለይሂ ሰላም ወይም ሙሴም ጌታዬ ሆይ ለእኔም ለወንድሜም ማር፣ በራህመትህም ወይም በእዝነትህም ውስጥ አግባን፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ አለ። ሰዎች ኦሪትና ወንጌልም በክርስቲያኖች እጅ የሚገኘው እንደዚሁ ይናገራል። አላህ ወይም አራህማን ወይም እስላሞች የሚለው ሲቀር ሰዎች በአላህ ራህመቱ ወይም በእዝነቱ ውስጥ ብዙ ጊዜ ስለሚሰጣቸው በተለይም አመጠኛና እምቢተኛ ሰዎች ብዙ ነገሮችን ይናገራሉ ወይም ያጠፋሉ። ቁጥር 153 ላይ እነዛ ኃጢአቶችን የሰሩ ከዛም ከእርሷ በኋላ የተጸጸቱ ያመኑም ጌታህ ከእርሷ በኋላ በእርግጥ መሐሪ አዛኝ ነው። ቁጥር 154 ላይ ከሙሳም ዓለይሂ ሰላም ወይም ከሙሴም ቁጣው በበረደ ጊዜ ሰሌዳዎቹን በግልባጫቸው ውስጥ ለነዛ እነርሱ ጌታቸውን የሚፈሩ ለሆኑት መምሪያና ራህመት ወይም እዝነት ያለባቸው ሲሆኑ ያዘ። ልብ በሉ ሰዎች፣ ቁጥር 155 ላይ ሙሳም ዓለይሂ ሰላም ወይም ሙሴም ከህዝቦቹ ውስጥ ለቃጠሯችን 70 ሰዎች መረጠ። ብርቱ የምድር እንቅጥቃጤ በያዘቻቸውም ጊዜ ሙሳ ዓለይሂ ሰላም ወይም ሙሴ አለ፣ ጌታዬ ሆይ ባሻህ ኖሮ ካሁን በፊት ባጠፋሃቸው ነበር፣ እኔንም ወይንም ባጠፋሃኝ ነበር። ከኛ ቅሎቹ በሰሩት ነገር ታጠፋናለህን? እርሷ ወይም ፈተናይቱ የአንተ ፈተና እንጂ ሌላ አይደለችም። በእርሷ የምትሻውን ታሳስታለህ፣ የምትሻውንም ታቀናለህ። አንተ ረዳታችን ነህና ለእኛ ምሕረትን አድርግልን እዘንልንም። አንተም ከመሃሪዎች ሁሉ በላጭ ነህ። ልብ በሉ ሰዎች፣ ቁጥር 156 ላይ ለእኛም በዚች በቅርቢቱ ዓለም ወይም በአዱኛ ዓለም መልካማን በአኽራይቱም ወይም በመጨረሻይቱም ወይም መልካማን ጻፍልን፣ እኛ ወደ አንተ ተመለስን ወይም ስል ሙሳ ዓለይሂ ሰላም ወይም ሙሴ ጸለየ። አላህም ወይም ፈጣሪም አለ፣ ቅጣቴ በእርሱ የሚሻውን ሰው እቀጣበታለሁ፣ ችሮታዬም ነገሩን ሁሉ ሰፋች ለነዛም ለሚጠነቀቁ ዘካንም ወይም ምጽዋትንም ለሚሰጡ ለነዛም እነሱ በአንቀጾቻችን ለሚያምኑ በእርግጥ እጽፋታለሁ። የሙሴን ጸሎት ማለት ነው። ከዚህ ቁጥር 155 እና 156 ላይ በቁጥር 155 ላይ ፈጣሪን ለመነ እንዳያጠፋቸው አንድ ላይ ተቀበለው። ቁጥር 156 ላይ ደግሞ ጸለየ በሁለቱም ዓለም መልካሙን እንዲሰጠው። ይህ ደግሞ ላወቀ ባሪያዎች ሙእሚኖች ሁሉ እንዲጸልዩትም እንዲጸልዩበትም ጭምር ነው። በሁለቱም ዓለም መልካሙን የሰጠው ባሪያ የቀረ ነገር የለውም። በቅርቢቱ ዓለምም እሱ እንደፈለገ የሆነለት፣ በመጨረሻይቱም ዓለም ደግሞ ገነትን የሰጠው ሰው ማለት ነው። በሁለቱም ዓለም መልካሟን ስጠን ብሎ የጸለየው። ከዚህ ሁለቱ ልመናና ጸሎት በኋላ ስለ ነቢያችን ሙሴ ከዚህ ጸሎት በኋላ ፈጣሪ ደግሞ ስማ ብሎ የጻፈው አለ። ይህ ይረሳል እንደ ሰዎች ሆን ብሎ ክሬትን ካልፈለግን በስተቀር። ልብ በሉና ስሙ እስቲ ሰዎች፣ ልብ በሉ። ቁጥር 157 ይቀጥላል። ቁጥር 157 ላይ ለነዛም ያንን እነሱ ዘንድ በተውራትና በኢንጂል ወይም በኦሪትና በወንጌል ተጽፎ የሚገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት ወይም በእርግጥ እጽፋታለሁ። በበጎ ስራ ያዛቸዋል፣ ከክፉም ነገር ይከለክላቸዋል። መልካም ነገሮችንም ለነሱ ይፈቅድላቸዋል፣ መጥፎ ነገሮችንም በእነሱ ላይ ሐራም ወይም እርም ያደርግባቸዋል። ከነሱም ላይ ሸክማቸውንና እነዛንም በእነሱ ላይ የነበሩትን እንዛዝላዎች ወይም ከባድ ሕግጋቶችን ያነሳላቸዋል። እነዚያም በእርሱ ያመኑ ያከበሩትም የረዱትም ያንን ከእርሱ ጋር የተወረደውን ብርሃን የተከተሉ እነዛ እነሱ የሚድኑ ናቸው። ሰዎች ፈጣሪ ለፈጠራቸው ሰዎች እስከ አኽራ ወይም ትንሣኤ በሁሉም ላይ አስረጂ እንዲሆን እንደዚሁ ይገልጻል። ልብ በሉ ሰዎች፣ ቁጥር 158 ላይ ወይም ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ ወይም የፈጣሪ መልእክተኛ ነኝ። ወይም እርሱም ያ የሰማያትና የምድር ንግስና ለእርሱ ብቻ የሆነ ነው። እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። በአላህ ወይም በፈጣሪ በዛም በአላህና ወይም በፈጣሪና በቃላቶቹ የሚያምነው የማይጽፍ የማያነብ ነቢይ በሆነው መልእክተኛ እመኑ፣ ቅንንም መንገድ ትመሩ ዘንድ ተከተሉት። እናንተ የኦሪትና የወንጌል ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለነቢይነታቸው ከፈጣሪ ከቃላቶቹ የጽሁፍ እና ከነቢያቶች ምስክርነትም ለአስረጂነት ያላቸው ለአስረጂነትም አላቸው። እውነት አማኞች ከሆናችሁ ባታምኑባቸው በኦሪትና ወንጌልም ማንኛውም ሰው የሚከተለውን ሃይማኖት እንዳይነካ ፈጣሪ ይከለክላል። ስለዚህ ነቢዩን አትሳደቡ። እውነት የማርያምን ልጅ እስላሞች ያከብሩታል። አንድም ዘመን በስህተት እንኳን ተሳድቦ አያውቁም። እውነት የማርያም ልጅ ብትወዱ ነቢይን አትሳደቡ ነበር። እባካቸውን ተከልከሉ። ማርያም ልጅ አልተነካም፣ መጽሐፋችሁም አልተነካም። ነቢይን አትሳደቡ። እውነት ሃይማኖት ካላችሁ ሰዎች ነቢይ ሙሳ ወይም ሙሴ ለእኛም በዚች ዓለይሂ ሰላም በዚች በቅርቢቱ ዓለም መልካማን በመጨረሻይቱም ወይም ዓለም መልካማን ጻፍልን እኛ ወደ አንተ ተመለስን ወይም ስል ሙሴ ጸለየ። አላህም አለ ቅጣቴ በእርሱ የሚሻውን ሰው እቀጣበታለሁ፣ ችሮታዬም ነገሩን ሁሉ ሰፋች። ለነዛም ለሚጠነቀቁ ምጽዋትንም ወይም ዘካንም ለሚሰጡ ለነዛም እነሱ በአንቀጾቻችን ለሚያምኑ በእርግጥ እጽፋታለሁ። ለነዛ ያንን እነሱ ዘንድ በኦሪትና በወንጌል ተጽፎ የሚገኙትን የማይጽፍና የማያነብ ነቢይ የሆነን መልእክተኛ የሚከተሉ ለሆኑት ወይም በእርግጥ እጽፋታለሁ ይልና በሌላ ቁጥር በዚሁ ምዕራፍ ወይም ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። በአላህና በቃላቶቹ የሚያምነው የማይጽፍ የማያነብ ነቢይ በሆነ መልእክተኛ ይመኑ፣ ቅንንም መንገድ ትመሩ ዘንድ ተከተሉት ስል አላህ ወይም ፈጣሪ ከነቢይ ሙሳ ዓለይሂ ሰላም ወይም ሙሴ ጸሎት በኋላ የመጨረሻው ነቢይ በመሆኑም እስከ ትንሣኤ ወይም አኺራ ቀን ለሚመጡ ህዝቦች ይህንን ቃሉን ተደጋግሞ ተጽፎ ያለውን የሰማ ሰው ሁሉም ላይ በሰማው ቀንና ዘመን ከሙሴ ጸሎት በኋላ በግልጽ አስረጂና ማስረጃ ይሁን ዘንድ በኦሪትና በወንጌልም እንደዚሁም በቁርአንም ተጽፎ ይገኛል። በሌላ አንቀጾችም ሙሴ በመጽሐፉ ውስጥ መሰከረ፣ መላእክቱም መሰከሩ፣ የእውቀት ባለቤቶችም መሰከሩ፣ መስካሪ በዓለማት ጌታ በቃ ይላል። በሌላ ምዕራፍም እንመጣበታለን ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በኦሪትና ወንጌል ለነቢይነቱና ለነቢይነቱ በግልጽ አስረጂና ያውቁት ይረዱበት የነበረ ምልክትም ያላቸው በመሆኑ እና ራሱ ያ ነቢይ መሆኑን ካረጋገጡ በኋላ የሸሹ ስለሆነ በቁጥር በምዕራፍ በመደጋገም ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ወንዶች ልጆቻቸውን እንደሚያውቁ ያውቁታል ስል ተጽፎ ይገኛል። ታላቁ ነቢይ የማርያም ልጅ በዚሁ በመጽሐፉ ኢሳ ዓለይሂ ሰላም በመጨረሻ አካባቢ በሌላ ምዕራፍ ከኔ በኋላ የሚመጣ ነቢይ ስሙ አህመድ የሆነ መልእክተኛ ተከተሉ ስል አዟል። የኦሪትና የወንጌልም ባለቤቶች ይህንኑ ይጠባበቁ ስለነበሩ በመጡ ዘመንም ግልጽ ታምራትን ጥበብንና አስረጂንም አዲሱንም የፈጣሪ ትእዛዝና ቁርአንም ከተመለከቱና ራሱ ነቢይ መሆኑን ከመሰከሩ ወይም ካረጋገጡ በኋላ ነቢይ ሁሉ ከኛ ነበር፣ አሁንም ከኛ መሆን አለበት በሚል እና ያለምንም ማስረጃና አስረጂ በአፎቻቸው የሚያወሩትን ከባድ እና የመጨረሻ የሆነን ኃጢአቶች ወይም ወለደ አማልክት ሶስት ናቸው የሚሉት ሌሎችንም የፈጣሪ ስሞችን በሌላ መለወጥና ሶላትንም እስልምናንም የተዉ ጾምንም ያጓደሉትን የሚያስተካክል ከነ አስረጂው የሚዘረዝር መሆኑን ሲረዱ ከማመንና ከመከተል ፋንታ ከልጅ ወደ የልጅ ልጆች የሚተላለፍ የከፋ ጥላቻና ያለ አስረጂ ክርክር እና ስድብ ብቻ ሆነ። ይህ ላመኑትና ለካዱም እውነተኛ አሳማኝ ትክክለኛ የፈጣሪ ቃል ነው። ያለ አስረጂ መናገር በፈጣሪና በእውነተኛ ሰዎች ዘንድ ምንም ዋጋ የለውም። ይህ የኦሪትና የወንጌል ወይም የነቢያቶች ምስክርነት የያዘ በመሆኑ በቁርአን ላይ የሚደረገውን መጥፎ ነገሮችን ተዉ። እውነት አማኞች ከሆናችሁ ተከልከሉ። ኦሪትና ወንጌል አልተነካም። በእስልምና ሃይማኖት ዘመን ጊዜ ውስጥ አንድም ጊዜ መጥፎ አልተሰራም። እናንተ በየሳምንቱ፣ በየወሩ፣ በየዓመቱ መናገር በሚከብድ ነገር ውስጥ መጥፎ ነገር ትሰራላችሁ። እውነት አማኞች ከሆናችሁ ኦሪትና ወንጌልን የምታምኑና የምትወዱ ከሆነ ተዉ ወይም ተከልከሉ። ለሁሉም ነገሮች እውነቱ በትንሣኤ ቀን በፈጣሪ ዘንድ ይሆናል። ቁጥር 159 ላይ ከሙሳም ዓለይሂ ሰላም ወይም ከሙሴም ህዝቦች በእውነት የሚመሩና በእርሱም ወይም ፍርድን የሚያስተካክሉ ጭፍራዎች አሉ። ምዕራፉ አንድ ነው። ያው መጀመሪያ መጻፍ የነበረበት ነበር። ቁጥር 66 ላይ ነቢይ ሁድን ህዝቦቹ እነዛ የከፈሉት ወይም የካዱት መሪዎች እኛ በሞኝነት ላይ ሆነ በእርግጥ እናይሃለን፣ እኛም ከውሸታሞቹ ነህ ብለን እንጠረጥርሃለን አሉት። ቁጥር 167 ላይ እርሱም አላቸው፣ ወገኖቼ ሆይ እኔ ሞኝነት የለብኝም፣ ግን እኔ ከዓለማት ጌታ የተላኩ ነኝ። ቁጥር 181 ላይ ከፈጠርናቸውም ሰዎች በእውነት የሚመሩ በእርሱም ወይም ፍርድን የሚያስተካክሉ ህዝቦች አሉ። ልብ በሉ ሰዎች፣ ቁጥር 182 ላይ እነዛንም በአንቀጾቻችን ወይም በአያታዎቻችን ያስተባበሉትን ከማያውቁት ስፍራ ቀስ በቀስ ወይም ምቾትን በመጨመር እናዘናጋቸዋለን። ልብ በሉ ሰዎች፣ ቁጥር 183 ላይ ለእነርሱም ጊዜ እሰጣቸዋለሁ ጥበቤም ብርቱ ነውና። ቁጥር 184 ላይ በነቢያቸው ወይም በሙሐመድ ሰለላሁ ዐለይሂ ወሰለም ምንም እብደት የሌለበት መሆኑን አስተውሉምን? እርሱ ግልጽ አስጠንቃቂ እንጂ ሌላ አይደለም። ቁጥር 196 ላይ የኔ ረዳቴ ያ መጽሐፉን ወይም ቁርአንን ያወረደልኝ አላህ ነውና እርሱም መልካም ሰሪዎችን ይረዳል ወይም በላቸው። ሱረቱል አልአንዓም ወይም የቤት እንስሳዎች ምዕራፍ ቁጥር 66 ላይ በእርሱም ወይም በቁርአን እርሱ እውነት ሲሆን ህዝቦችህ አስተባበሉ በላቸው፣ በእናንተ ላይ ጠባቂ አይደለሁም። ልብ በሉ ቁጥር 67 ላይ ለትንቢትም ሁሉ ወይም የሚደርስበት መርጊያ አለው፣ ወደፊትም ታውቁታላችሁ። ቁጥር 68 ላይ እነዛንም በአንቀጾቻችን ወይም በአያታዎቻችን የሚገቡትን ባየህ ጊዜ ከእርሱ ሌላ በሆነ ወሬ እስከሚገቡ ድረስ ተዋቸው። ሰይጣንም ወይም መከልከልህም ቢያስረሳህ ከትዝታ በኋላ ከበደለኞች ህዝቦች ጋር አትቀመጥ። ያው ምዕራፉ አንድ ነው። ቁጥር 39 ላይ እነዛም በአያታዎቻችን ወይም በአንቀጾቻችን ያስዋሹ ደንቆሮዎች ዲዳዎችም በጨለማዎች ውስጥ ያሉ ናቸው። አላህም ወይም ፈጣሪም ማጥመሙን የሚሻውን ሰው ያጠመዋል፣ መምራቱንም የሚሻውን ሰው በቀጥታ መንገድ ላይ ያደርገዋል። ልብ በሉ የኦሪትና የወንጌል ሰዎች፣ ቁጥር 70 ላይ እነዛንም ሃይማኖታቸውን ጫወታና ላጌጣ አድርገው የያዙትን ቅርብቱም ወይም አዱኛም ሕይወት ያታለለቻቸውን ተዋቸው። በእርሱም ወይም በቁርአን ነፍስ በሰራችው ስራ እንዳትጠፋ አስታውስ። ለእርሷ ከአላህ ወይም ከፈጣሪ ሌላ ረዳትና አማላጅ የላትም። በመበዣም ሁሉ ብትበዥ ከእርሷ አይወሰድም። እነዚህ እነዛ በሰሩት ስራ የተጠፉ ናቸው። ለእነሱም ይከፍሩት ወይም ይክዱት በነበሩት ምክንያት ከፈላ ውሃ መጠጥና አሳማሚ ቅጣት አላቸው። ሰዎች እነዚህ ያው በሃይማኖታቸው የሚያላግጡትን መጨረሻ ላይ እንዳላቸው ይክዱት በነበሩት ምክንያት ከፈላ ውሃ መጠጥና አሳማሚ ቅጣት አላቸው። እንደዚሁ ፈጣሪ አይተዋቸውም። በቅርብቱም ዋጋቸውን ይሰጣቸዋል። ሰዎች የሚሰሙ ከሆነ ቁጥር ሱረቱል አል አንፋል ወይም የጦር ዘረፋዎች ምዕራፍ ቁጥር 30 ላይ እነዛም የከፈሩት ወይም የካዱት ሊያስሩህ ወይም ሊገሉህ ወይም ከመካ ሊያወጡህ በአንተ ላይ መከሩብህ። በመከሩብህ ጊዜ አስታውስ። ይመክራሉ፣ አላህም ወይም ፈጣሪም ተንኮላቸውን ይመልስባቸዋል። ፈጣሪም ከመካሪዎች ሁሉ በላይ ነው። ቁጥር 31 ይቀጥላል። ቁጥር 31 ላይ አንቀጾቻችንም ወይም አያታዎቻችንም በእነሱ ላይ በተነበቡ ጊዜ በእርግጥ ሰምተናል፣ ባሻን ኖሮ የዚህን ቢጤ ባልን ነበር ይላሉ። የመጀመሪያዎቹ ሰዎች የጽሑፍ ተረቶች እንጂ ሌላ አይደለም ይላሉ። ልብ ይበሉ ሰዎች። ቁጥር 32 ላይ ጌታችን ሆይ ይህ እርሱ ከአንተ ዘንድ ወይም የተወረደ እውነት እንደሆነ በእኛ ላይ ከሰማይ ድንጋዮችን አዝንብብን ወይም አሳማሚ ቅጣትን አምጣብን ባሉም ጊዜ ወይም አስታውስ። ልብ በሉ ቁጥር 33 ላይ አላህም ወይም ፈጣሪም አንተ በውስጣቸው ነቢዩ ሙሐመድን ማለት ነው ሰለላሁ ዐለይሂ ወሰለም እያለህ ወይም ድንጋያ በማዝነብ እና በአሳማሚ ቅጣት የሚቀጣቸው አይደለም። አላህም እነሱ ምህረትን የሚለምኑ ሲሆኑ የሚቀጣቸው አይደለም። እናንተ የኦሪትና የወንጌል ሰዎች የእስላሞች ሃይማኖት በማስረጃና አስረጂ ከፈጣሪ እና የነቢያቶች ምስክርነትም ከቃሉ በጽሑፍ ስለሚገኝ እውነትና አሳማኝ ነው። ምክንያቱም ይህ ከላይ የተገለጸው ቃል ከተጻፈ የዓለማት ሕዝቦች ላይ በኃጢአታቸው ምክንያት በአንድ ጊዜ ወይም ሁሉም በፈጣሪ ቁጣ ጠፍቶ ወይም አልቆው አያውቁም። አንድ ነቢይን በእውነት የሚከተል ምህረትንም የሚለምን ከእስላሞች ውስጥ ምእምን እስካለ ድረስ ፈጣሪ ቃል ገብተዋል። ቃሉን አያፈርስም። የሰው ልጆች ኃጢአታቸው ሲበዛ በከፊል በከፊሉ እንደሚቀጣ ይገልጻል። ያመኑትንም ያላመኑትንም ማለት ነው። ቁጥር 34 ላይ እነሱ ከተከበረው መስጊድ የሚከለክሉ ሲሆኑ አላህ ወይም ፈጣሪ በሰይፍ የማይቀጣቸው ለእነሱ ምን አላቸው? ወይም የቤቱ ጠባቂዎችም አልነበሩም። ጠባቂዎቹ ወይም ክህደትን ተጠንቃቂዎቹ እንጂ ሌሎቹ አይደሉም። ግን አብዛኞቻቸው አያውቁም። ሰዎች እነዚህ ካፊሮች ወይም ካዲዎች በቁጥር 32 ላይ ጌታችን ሆይ ይህ እርሱ ከአንተ ዘንድ ወይም የተወረደ እውነት እንደሆነ በእኛ ላይ ከሰማይ ድንጋዮች አዝንብብን ወይም አሳማሚ ቅጣት አምጣብን ባሉም ጊዜ ነቢዩ መሐመድና ምሕረትን የሚለምኑ ምእምኖች እስካሉ ድረስ በድንጋያ ቅጣት የሚቀጣ እንዳልሆነ ገልጾ በዚሁ ምዕራፍ በቁጥር 34 ላይ በሰይፍ እንደሚቀጣቸው አስታወቃቸው።
ቀኑን ጠብቆ ፈጣሪ እነዚሁኑ በኃይላቸውና በብዛታቸው የሚተማመኑትን ካፊሮች ወይም ካዲዎችን በጣም ትንሽና ደካማ በሆኑት የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች በሰይፍ ተቀጡ ወይም በፈጣሪ በቃሉ መሰረት ተሸነፉ። የፈጣሪ ቃሉና ስራው ከአስረጂ ጋር አሳማኝ እውነተኛ ነው። ቁጥር 36 ላይ እነዛ የከፈሩት ወይም የካዱት ከአላህ ወይም ከፈጣሪ መንገድ ሊከለክሉ ገንዘቦቻቸውን ያወጣሉ፣ በእርግጥም ያወጡዋታል። ከዛም በእነሱ ላይ ጸጸት ትሆንባቸዋለች፣ ከዛም ይሸነፋሉ። እነዚያም የካዱት ወደ አዛብም ወይም ገሃነም ይሰበሰባሉ። ቁጥር 30 ልብ በሉ። ቁጥር 37 ላይ አላህ ወይም ፈጣሪ መጥፎውን ከመልካሙ ሊለይ መጥፎውንም ከፊሉን በከፊሉ ላይ ሊያደርገውና በአንድ ላይ ሊያነባብረው በገሃነም ውስጥም ሊያድርገው ወይም ይሰበሰባሉ። እነዛ እነሱ ከሳሪዎቹ ናቸው። ቁጥር 38 ላይ ለነዛ ለከፈሩት ወይም ለካዱት በላቸው ቢከለከሉ ለነሱ በእርግጥ ያለፈውን ወይም ስራ ምህረት ይደረግላቸዋል፣ ወይንም ወደ መጋደል ቢመለሱም ወይም እናጠፋቸዋለን። የቀድሞዎቹ ህዝቦች ልማድ በእርግጥ አልፋለችና። ቁጥር 40 ላይ ወይም ከእምነት ቢዞሩም አላህ ወይም ፈጣሪ ረዳታችሁ መሆኑን እወቁ፣ ወይም እርሱ ምን ያምር ጠባቂ፣ ምን ያምር ረዳት። ሱረቱል አል ተውባ ወይም የንስሐ ምዕራፍ ቁጥር 1 ላይ ወይም እቺ ከአላህና ወይም ከፈጣሪና ከመልእክተኛው ወደ እነዛ ቃል ኪዳን ወደ ተጋባችኋቸው አጋሪዎች የምትደርስ ንጽህና ናት። ልብ ይበሉ። ቁጥር 2 ላይ በምድርም ላይ ይም 4 ወሮችን ወይም ጸጥተኞች ስትሆኑ ሂዱ፣ እናንተም ከአላህ ወይም ከፈጣሪ ቅጣት የማታመልጡ መሆናችሁንና አላህም ወይም ፈጣሪም ካፊሮችን ወይም ካዲዎችን አዋራጅ መሆኑን እወቁ በላቸው። ሰዎች ፈጣሪ ቃሉም ስራውም እውነተኛ እና አስረጂም አሳማኝም ነው። ከዚህ ከተባለው ከ4 ወሮች በኋላ ከከተማው ውጪ የነበሩት ነቢዩና ትንሽና ደካማ የነበሩት ተከታዮቹ ወደ ካዕባ ገቡ። የፈጣሪም ቃልም ጊዜውን ጠብቆ ተፈጸመ። መካና መዲናውንም ያዙ ወይም ተቆጣጠሩ። ቁጥር 3 ላይ ወይም እቺ ከአላህና ከፈጣሪ እና ከመልእክተኛው በታላቁ ሐጅ ቀን የወጣ አላህ ከአጋሪዎቹ ንጹህ ነው። መልእክተኛም ወይም እንደዚሁ ከኩፍርነት ወይም ከክህደት ብትጸጸቱም እርሱ ለእናንተ በላጭ ነው። ወይም ከእምነት ብትሸሹም እናንተ አላህን ወይም ፈጣሪን የማታቂቱት መሆናችሁን እወቁ በማለት ወደ ሰዎቹ የምትደርስ ማስታወቂያ ነው። እነዛን የከፈሩትን ወይም የካዱትንም በአሳማሚ ቅጣት አብስራቸው። ሰዎች ያለ ፈጣሪ አስረጂ ሳይኖር እንደዚሁ ሃይማኖት ወይም እምነት ቀላል የመሰለ ሁሉ ተሳሳተ። ሌላውም ማስታወቂያ ነው። ማስታወቂያ መንግስታዊ ሆነ ግላዊ ድርጅቶች በዓለም ያሉት የሚጠቀሙበት ነው። ፈጣሪ መጀመሪያውኑ ለካዲዎች በማስታወቂያ ብሎ አስተላለፈላቸው። ትንሽ ትልቁም በሃይማኖት ውስጥ አለ፣ ለሰው ይጠቅማል የተባለ ሳይንቲስቶች አገኘ ነው የሚሉት ሁሉ ወይ ትልቁ መጽሐፍ ስናነብ ወይንም እዚህ ውስጥም በመጠኑ አሉ። ግን ዋናዎቹ በትልቁ መጽሐፍ ነው ያሉት። አንድም ከመጽሐፍ ውስጥ ያልተጠቀሰ የለም። ቁጥር 9 ላይ በአላህ ወይም በፈጣሪ አያታዎች ወይም አንቀጾች ጥቂትን ብቻ ጥቂትን ዋጋ ገዙ፣ ከመንገዱም አገዱ። እነርሱ ይሰሩት የነበሩት ስራ ከፋ። ቁጥር 10 ላይ በምእምናን ነገር ዝምድናንም ክዳንንም አይጠብቁም። እነዛ እነሱ ወሰን ኃላፊዎች ናቸው። ለምሳሌ አማራ ክልል ላይ ከባሌ ወይም ከሐረር ወይም ከሶማሌ ወይም ከሌላ ከእስላም ክፍል ወደዛ ወደ አማራ ክልል የሄደ የለም። ከአማራ አላህ ፈልጎላቸው መንገዱን የመራቸው እስላም የሆኑ ናቸው። ብሔራቸው አማራ ናቸው። ሃይማኖታቸው እስላሞች ናቸው። ዘመዶች ናቸው። ወንድማሞች ናቸው። ተመልከቱ፣ ልዩነታቸው ሃይማኖት ነው። እነሱን በፈለጉ ጊዜ ያው በተለያዩ ዘመናዊ ስልኮች እናያለን። እንደፈለጉ ከበው ለአንድ ለመቶ ተመልከቱ፣ በጣም በማይመጣጠን ሲጫወቱባቸው ሲጨፈጭፏቸው ይታያል። እውነት ነው። ሰዎች ዝምድናንም በሙእምናን ነገር ዝምድናንም ክዳንንም አይጠብቁም ይላል። እውነት ነው። እነሱ ወሰን ኃላፊዎች ናቸው። ወሰን አትለፉ፣ ትእዛዝን አትጣሱ፣ በጭራሽ አይሰሙም። በነቢ ዳውድና ታላቋ ማርያም ልጅ በዚህ ምክንያት ወሰን በማለፍ ትእዛዝ መጣስ ምላስ ተረገሙ ይላል። ቁጥር 11 ላይ ቢጸጸቱም ሰላትንም ቢሰግዱ ዘካንም ወይም ምጽዋትንም ቢሰጡ የሃይማኖት ወንድሞቻችሁ ናቸው። ለሚያውቁ ህዝቦችም አያታዎችን ወይም አንቀጾችን እናብራራለን። ሰዎች ልብ በሉ። ቁጥር 30 ላይ አይሁድ ኡዘይር የአላህ ወይም የፈጣሪ ልጅ ነው አለች። ክርስቲያኖችም አልመሲህ ወይም የማርያም ልጅ የአላህ ወይም የፈጣሪ ልጅ ነው አሉ። ይህ በአፎቻቸው ወይም የሚናገሩት ቃላቸው ነው። የነዛንም ከነሱ በፊት የከፈሩትን ወይም የካዱትን ሰዎች ቃል ያመሳስላሉ። አላህም ወይም ፈጣሪም ያጥፋቸው ወይም ከእውነት እንዴት ይመለሳሉ? የኦሪትና የወንጌል ባለቤቶች ሆይ፣ ፈጣሪ ልጅ ቢኖረው የሚፈራውና የሚደብቀው ምንም ነገር ወይም ህዝቦች የሉም። ፈጣሪ ልጅ አለው የሚለው ከባድ ቃል ስለሆነ በመጽሐፎቹ ሁሉ የጽሑፍ ከቃሉ ማስረጃና አስረጂ የመላእክቶችና የነቢያቶች ምስክርነት ሲኖር እና ከታላላቅ ነቢያቶች እስከ ትንሣኤ ወይም አኺራ ቀን ድረስ ለፈጣሪ ልጅ የመጀመሪያ ታዛዦችና መስካሪዎች የሆኑ ነበር ማለትን ፈጣሪ በመጽሐፎቹ ውስጥ በአንቀጽና በቁጥር ይገልጻል። ነቢያቶች እንኳን ፈጣሪ ሁልጊዜ አሳማኝ ቃል ነው የምናገረው። እኔ ልጅ ብኖረኝ መጀመሪያ እኔን ያወቃችሁት በነቢያቶቼ ናቸው። ነቢያቶቼ አማካኝነት ነው፣ በአባቶች አይደለም። ስለዚህ ነቢያቶች ያልመሰከሩትን እናንተ ከየት አመጣችሁ ይላል። ነቢያቶች መጀመሪያ ተገዢውና ለልጁ ታዛዥ የሆኑ ነበር፣ ለሌሎች ምስክር የሆኑ ነበር ይላል። እውነተኛ ቃል ነው። ሰዎች ቁጥር 31 ላይ ከእርሱ በቀር ሌላ አምላክ የሌለውን አንድን አምላክ ሊገዙ እንጂ ያልታዘዙ ሲሆን ሊቃውንቶቻቸውንና መናኮሳታቸውንም የመርየምን ልጅ አልመሲህንም ወይንም የማርያምን ልጅ ከአላህ ወይም ከፈጣሪ ሌላ አማልክት አድርገው ያዙ። ከሚያጋሩትም ሁሉ የጠራ ነው። የኦሪትና የወንጌል ባለቤቶች ሆይ፣ የፈጣሪ ሃይማኖት ሲሆን ከአስረጂና ማስረጃን የነቢያቶች ምስክርነትም የሚከተለው ነው። ታዲያ ታላቁን ነቢይን የማርያም ልጅ ኢሳን ዓለይሂ ሰላም በየትኛው የፈጣሪ ቃልና ማስረጃ ነው ከፈጣሪ ሌላ አማልክት አድርጋችሁ የያዛችሁት? ከሚታጋሩትም ሁሉ የጠራ ነው ማለት ነው። ግን አዋቂ በሁሉም ነገሮች ውስጥ አላህ ብቻ ነው። ቁጥር 32 ላይ የአላህን ወይም የፈጣሪን ብርሃኖች በአፎቻቸው ሊያጠፉት ይፈልጋሉ። አላህም ወይም ፈጣሪም ካፊሮቹ ወይም ካዲዎቹ ወይም ቢጠሉም እንኳን ብርሃኑን መሙላቱን እንጂ ሌላን አይሻም። ቁጥር 33 ላይ እርሱ ያ አጋሪዎቹ ወይም ቢጠሉም መልእክተኛውን ወይም ሙሐመድን ሰለላሁ ዐለይሂ ወሰለም በቅን መንገድና በእውነተኛ ሃይማኖት ላይ ከሃይማኖት ሁሉ በላይ ይፋ ያደርገው ዘንድ የላከ ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚሁ በቂ የሆነ አስረጃ አላቸው። ሰዎች ሃይማኖት ማለት ፍላጎትን መከተልና ያለምንም ማስረጃና አስረጂ እና የነቢያቶች ወይም የመላእክቶች ምስክርነት ሳይኖር እንደዚሁ ከአባቶች ሰማን የሚባል አይደለም። ሰዎች እንደዚሁ ከላይ እንደተገለጸው ከፈጣሪ ከቃሉ የጽሁፍ እና መምሪያ ትእዛዞች የመላእክቶችና የነቢያቶች ምስክርነት ሲኖረው ብቻ የሚታመንና ያለ ጥርጥር የሚከተሉት ይሆናል። ግን በሃይማኖት ስድብና መጥፎ ቃል ፈጣሪ አጥብቆ የተከለከለ አደረገው። ቁጥር 48 ላይ እነርሱ ጠይዎች ሲሆኑ እውነቱ እስከ መጣና የአላህም ወይም የፈጣሪም ትእዛዝ እስከ ተገለጸ ድረስ ከዚህ በፊት ሁከትን በእርግጥ ፈለጉ፣ ነገሮችንም ሁሉ አገላበጡልህ ወይም መከሩብህ ማለት ነው። ቁጥር 50 ላይ መልካም ነገር ብታገኝ ታስከፋቸዋለች፣ መከራም ብታገኝ ከዚህ በፊት በእርግጥ ጥንቃቄያችን ይዘናል ይላሉ። እነርሱም ተደሳቾች ሆነው ይሸሻሉ። ልብ በሉ ቁጥር 51 ላይ አላህ ወይም ፈጣሪ ለእኛ የጻፈልን ወይም ጥቅም እንጂ ሌላ አይነካንም፣ እርሱ ረዳታችን ነው። በአላህ ወይም በፈጣሪ ላይም ምእምናን ይመኩ በላቸው። ልብ በሉ እስላሞች፣ ቁጥር 52 ላይ በእኛ ላይ ከሁለቱ መልካሞች አንደኛውን እንጂ ሌላን ትጠባበቃላችሁን? እኛም አላህ ወይም ፈጣሪ ከእርሱ በሆነው ቅጣት ወይንም በእጆቻችን የሚያጠፋችሁ መሆኑን በእናንተ ላይ እንጠባበቃለን። ተጠባበቁም፣ እኛ ከእናንተ ጋር ተጠባባቂዎቹ ነንና በላቸው። እስላሞች ከሁለቱ መልካሞች የተባለው ድል ከመንሳት እና ከሸሂድነት ወይም ከሰማዕትነት ማለት ነው። በአሁኑ ዘመን መስጊዶች እየፈረሱ ዝም ይባላል። ሰዎች በነቢዩ አስሓቦች ዘመን በሸሂድነት መሞትን ፈጣሪን ወይም አላህን ይለምኑ ነበር። እስላሞች የአላህ መንገዶች ማለት አንደኛ የአላህ ቃሉ የሆነው ቁርአን ነው። ከቁርአን ቀጥሎ አላህ በተለያዩ ሱራዎች በቃሉ ያከበራቸው ለሰላቱ፣ ለቁርአኑ፣ ለተውባህ እስላሞችን ሰብሳቢ የመሰረታቸው ቋሚ ምሰሶ የሆነው አላህ በተለያዩ ሱራዎች ያከበራቸው መስጊዶቹ ናቸው። እነዚህ አላህ ያከበራቸው መስጊዶች በአላህ ሕግ መሰረት ሕገወጥ የሚባሉት የግለሰቦችን መሬት ወይንም የሰውን ሐቅ በኃይል ተወስዶ መስጊድ ከተሰራ ብቻ ነው። እስላሞች እስላም በሚኖርበት በራሱ በሆነ ሀገርና በገዛ መሬቱ የሚሰራውን መስጊድ የሰው ልጆች በሚያወጣው በአዱኛ ላይ ጠፊና ጠፊ የሆነው ሕግ በሚል አላህ ያከበረው መስጊድ ሕገ ወጥ አይባልም። የአላህ ሕግ በአዱኛም እስከ አኺራም በእስላሞች ዘንድ የተከበረና የጸና ነው። እስላሞች የአላህ መንገዶች በአደጋዎች ላይ እያሉ ወይም መስጊድ እየፈረሰ አቅሙም ችሎታውም ብዛትም የመከላከል ኃይሉም ጉልበቱም እያላቸው እንዳላዩና እንዳልሰሙ ሆነው ዝም የሚሉትንና ለአንድ ፖለቲከኛ ዘፋኝ ያደረጉት ትግል ለመስጊድ ያልታገሉትን የእስላም ህዝቦችን ወይም የጀነት መንገዶች በአፎች እንደሚወራው ቀላል የመሰላቸውን ሁሉ አላህ ቃሉ በሆነው ቁርአን እንዲህ ይገልጻቸዋል። ሱረቱል አልበቀራ በቁጥር 214 ላይ በእውነቱ እነዛ ከበፊታችሁ ያለፉት ወይም ምእምናን መከራ ቢጤ ሳይመጣባችሁ ጀነትን ልትገቡ ታስባላችሁን? መልእክተኛውና እነዛ ከእርሱ ጋር ያመኑት የአላህ እርዳታ መቼ ነው እስከሚሉ ድረስ በመከራና ጉዳት ነካቻቸው፣ ተርበደበዱም። ንቁ፣ የአላህ እርዳታ በእርግጥ ቅርብ ነው ወይም ተባሉ። እስላሞች ለነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ለአስሓቦቹ ፈተናው በጣም ብዙ ነገሮች ነበሩ። ከዋናዎቹ ከአቅማቸው በላይ የሆኑትን ካፍሮችን የአላህ የሃይማኖት መንገዶችን መከላከልና መጠበቅ ነበር። በዚህም ሁኔታ ውስጥም ቢሆን ፈተና አልቀረላቸው። በመከራ መከራና መከራ ቢጤ መጣባቸው። የአላህም እርዳታ መቼ ነው እስከሚሉ ድረስ መከራና ጉዳት ነካቸው፣ ተደበደበዱም ይላል። እስላሞች እስከ አኺራ ቀን ድረስም ላለው ወይም ለሚመጡ እስላሞች ሁሉ አላህ እንዲህ ይላቸዋል። በእውነቱ እነዛ ከበፊታችሁ ያለፉት ወይም ምእምናን መከራ ቢጤ ሳይመጣባችሁ ጀነትን ልትገቡ ታስባላችሁን? እስላሞች መከራ የማይቀሩ ናቸው። ለእኛ ዋናው ፈተናችን የአላህ መንገዶች በአደጋ ላይ ሲወድቁ ነው። የአላህ መስጊድ እየፈረሰ ዝም የምንል ከሆነ እስከ አኺራ ቀን ድረስ የአላህና የመላእክቶቹ እርግማን በእኛ ላይ ነው። ስለዚህ ጀነትን ለመግባት በጭራሽ አታስቡ ማለት ነው። አዋቂ ግን በሁሉም ነገር አላህ ብቻ ነው። ሌላውም በሀገሪቱ ያሉ የመስጊድ ኢማሞች በዛን ጊዜ መስጊድ በአማራ በኦሮሞ ክልል በፈረሰ ጊዜ፣ በኦሮሚያ ፕሬዝደንት ትእዛዝ በፈረሰ ጊዜ መጀመሪያ የኦሮሞ መስጊዶች ባሉበት ሁሉም ዝም ነው ያሉ። ሌሎችም መስጊዶች ውስጥ ያሉትም ይህን ያውቃሉ። የአላህ መንገዶች ላይ አንደኛ ቁርአን መሆኑን፣ ሁለተኛ መስጊድ መሆኑን ያውቃሉ። ይህ የተከበረው አላህ መስጊድ እየፈረሰ ሌላ ፍራቻ እንኳን ቢኖርባቸው እጎዳለሁ ወይም ይታሰራለሁ የሚል ፍራቻ ቢኖር እነዚህን አያታዎች ገልጾ ሰዎች ነገ በቅርብ በአዱኛ ላይ ሁላችንም በአላህ እርግማን እንኖራለን ዝም ካልን፣ ነገ ደግሞ በአላህ ፊት ጀነት የሚባል ነገር አናገኝም፣ የአዛብ ሰዎች እንሆናለን። ስለዚህ ለአላህ መስጊዶች ተዋደቁ፣ ተጋደሉ ብሎ መናገር ነበረባቸው። ሁሉም ዝም ነው ያሉት። አሁን ግን ሁሉም በየቦታው ይጮኻሉ። ከአላህ መስጊድ በላይ ምንድን ነው ያለው? አንደኛ እነሱም ይጠየቃሉ፣ መሪዎች ናቸው። ሁለተኛ መጀመሪያ ኦሮሞ ህዝቦች፣ ከዛ በኋላ እስላሞች ሁሉ ይጠየቃሉ። ሱረቱል አሊ ኢምራን ቁጥር 144 ላይ ሙሐመድም ሰለላሁ ዐለይሂ ወሰለም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላችሁ ትገለበጣላችሁን? ወደ ኋላውም የሚገለበጥም ሰው አላህን ምንም አይጎዳውም። አላህም አመስጋኞችን በእርግጥ ይመነዳል። እስላሞች ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም በአላህ መንገዶች ላይ ቢሞቱ ወይም ቢገደሉም ወደ ኋላ ማለት የለም። ወደ ኋላው የሸሸ ሰው ካፍር እንደሆነ ሰው ይቆጠራል፣ ወይም ወደ ካፍርነት ትመለሳላችሁን ማለት ነው። በአላህ መንገዶች ላይ የሚሸሹትን ሁሉ እስከ አኽራ ቀን ይመለከታል። ቁጥር 145 ላይ ለማንኛውም ነፍስ በአላህ ፍርድ ቢሆን እንጂ ልትሞት አይገባትም፣ ወይም ጊዜውም ተወስኖ ተጽፈዋል። ከላይ በኩል ይገልጻል። እስላሞች በአላህ መንገዶች ስትታገል መሞትን ብትፈልግ እንደ አስሓቦቹ ማለት ነው። ወይም ከእሞታለሁንም ፈርተ ከመታገል ብትደበቅም ወይም ብትሸሽም ለማንኛውም ነፍስ በአላህ ፍርድ ቢሆን እንጂ ልትሞት አይገባትም። ወይም ጊዜውም ተወስኖ ተጽፈዋል። ወይም በአላህ መንገዶች ላይ የታገለ ሁሉ አይሞትም። የተደበቀና የሸሸ ሁሉ ሞት አይቀርለትም። ቁጥር 146 ላይ እነዛም ከነቢዩም ብዙ ሊቃውንት ከእርሱ ጋር ሆነው የተዋጉ ብዙ ናቸው። በአላህም መንገድ ለሚደርስባቸው ነገር አልፈሩም፣ አልደከሙምም፣ ወይም ለጠላትም አልተዋረዱምም። አላህም ትዕግስተኞችን ይወዳል። እነዚህ አላህ የመሰከረላቸው ሊቃውንቶች ናቸው። ሰዎች በአላህ መንገድ ላይ ለሚደርስባቸው ሁሉ አልፈሩም ይላል፣ አልደከሙምም፣ ወይንም ለጠላትም አልተዋረዱም ይላል። እስላሞች ቁርአን ኢማማችን ወይም መሪያችን ስለሆነ ለነቢዩ መሐመድና ሰለላሁ ዐለይሂ ወሰለም ለአስሓቦቹ የተባለው ሁሉ እስከ አኽራ ቀን ድረስ ለሚመጡ እስላሞች ሁሉ ምንም ልዩነት ወይም ለውጥ የላቸውም፣ አንድ ናቸው። ቁጥር 168 ላይ እነዛ ወይም ከትግል የቀሩ ሲሆኑ ለወንድሞቻቸው በታዘዙ ኖሮ ባልተገደሉ ነበሩ ያሉ ናቸው። እውነተኞች እንደሆናችሁ ከነፍሶቻችሁ ላይ ሞትን ገፍትሩ በላቸው። ቁጥር 169 ላይ እነዛን በአላህ መንገድ የታገሉትን ሙታን አድርገህ የተገደሉትን ሙታን አድርገህ አትገምታቸው። በእርግጥ እነርሱ እጌታቸው ዘንድ ሕያውያን ናቸው፣ ይመገባሉ። ሱብሓነላህ። እስላሞች በቁርአን አያታዎች ላይ እንደ አቡበከር ሰዲቅ ረዲየላሁ አንሁ መሆን አለብን። በቁርአን የሚጠራጠሩት ሰዎች ካፊሮችና ሙናፊቆች ብቻ ናቸው። አላህ ይለናል። እስላሞች በአላህ ችሮታው በእውቀቱና በረሕመቱ በጀነት ውስጥ በሕይወት አሉ፣ ይመገባሉ። በእርግጥ በሕይወት አሉ። ሱረቱል አልሶፍ ቁጥር 4 ላይ አላህ እነዛን እነርሱ ልክ እንደ ተናስ ግንብ የተሰላለፉ ሆነው በመንገዱ ወይንም በሃይማኖቱ የሚጋደሉትን ይወዳል። ሌላውን የማይጋደሉትን አይወድም ማለት ነው። ሌላውም መስጊድ ፈረሳ የሚደረገው በ1000 ዓመት በ500 ዓመት ነው እንጂ በየጊዜ የለም። ሰዎች ያን ጊዜ እንደ ተናስ ግንብ የተሰላለፉ ሆነው በመንገዱ ወይም በሃይማኖቱ የሚጋደሉትን ይወዳ ይላል። እስላሞች በሚወጡበት ጊዜ እኛ ሁልጊዜ ጁምዓ ቀን ነው። ችግር ካለ በእስላሞች መካከል ችግር ካለ ወይም መስጊድ ከፈረሰ ወይም ቁርአን ላይ ችግር ካለ አርብ ወይም ጁምዓ ቀን ነው ተሰብስበን አደራ ተባብለን አንድ ላይ መብታችን ለመጠበቅ ወይም መብታችን ለመጠየቅ ወይም ለመከላከል የምንወጣው በሰላማዊ መንገድ በምንወጣ ጊዜ ያው መንግስት ማድረግ የነበረበት መንግስት ተቋሞችን፣ ባንክ ቤቶችን ይሄን መጠበቅ ነው። መስጊድ ፈርሶ አትውጡ ማለት የማይሆን ነገር ነው። በሰላማዊ መንገድ ነው የሚጠየቀው። ያን ጊዜ ያው መንግስት ለምን እንደሆነ አላውቅም፣ ለምን ረብሻ እንደሆነ ጥይት ይተኩሳል ወይም ጭስ ምናምን ነገር ይወረውራል። ያን ጊዜ አደራ ተባብለን ወንድማችን እዛ ጥለን ይዘው እዛ ይቀጠቅጡታል ወይንም ያስሩታል። ሰዎች አደራ የተባባለ ሰው ነቢያች ቅድም እንዳለው ሱራ ላይ ነቢ መሐመድ እንኳን እዛ ላይ ቢሞቱ ሰለላሁ ዐለይሂ ወሰለም ወደ ኋላ ማለት የለም ነው። እንደ ታናስ ግንብ ሆነው የተሰለፉትና አደራ የተባባሉትን አላህ ይወዳል። ሱረቱል አልአስሪ ላይ እስቲ ስሙ ምን እንደሚል። ሱረቱል አልዓስር ቁጥር 3 ላይ እነዛ ያመኑትና መልካሞችንም የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ ሌላው ሁሉ በእርግጥ በከሳራ ውስጥ ነው ይለናል። አደራ ተባብሎ ሰዎች እኮ ገነት ነው ፊት ለፊታችን ያለው። እንዴት ነው ጦሽ ጦሽ ስላለ መሸሽ ነው እንዴ? ፊት ለፊት ወንድማችን ዛጥለን አደራ ተባብለን አላህ እነዛን ሰዎች አይፈልግም። አደራ ተባብለናል። ጉዳትም አይደርስም። ሁላችንም የከተማ ከገጠሩም ወጥተን በአላህ መንገዶች ላይ በሰላም መንገድ ከታገልን ጉዳትም አይመጣም። ሰዎች ሱረቱል አልሶፍ ቁጥር 10 ላይ እናንተ ያመናችሁ ሆይ ከአሳማሚ ቅጣት የምታድናችሁን የሆነችን ንግድ ላመላክታችሁን ወይም በላቸው። ነቢዩ መሐመድን በላቸው ማለት ነው ሰለላሁ ዐለይሂ ወሰለም። ምንድን ነች እሷ? ከአሳማሚ ቅጣት የምታድናችሁን የሆነችን ንግድ ያለው አላህ። ልብ ይበሉ ነው ስም ውስጥ ልብ ይበሉ። ቁጥር 11 ላይ ወይም እርሷም በአላህና በመልእክተኛው ወይም በነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ታምናላችሁ፣ በአላህና በአላህ መንገድም በገንዘቦቻችሁ በነፍሶቻችሁም ትታገላላችሁ። ይሃችሁ የምታውቁ ብትሆኑ ለእናንተ የተሻለ ነው። ንግድ ከአሳማሚ ቅጣት የሚታደን ንግድ ያላት ግልጽ ነው ያደረገው። በተለይ ሀብት ያላቸውን ነው እዚህ ላይ ያጠቀሰው። ሀብት የሌላቸውም ቅድም እንዳለው አደራ ተባብለው ከወጡ በኋላ የሸሸ ሰው እንደ ከፈረ ሰው ነው የቆጠረው። ሰዎች ሀብት ያላቸው በነፍሶቻችሁም በገንዘቦቻችሁም ነው የሚለው። እውነት በአዲስ አበባ በእውነት መስጊድ ውስጥ የተገደለ ወጣት ልጅ አለ። 17 ዓመት አላሁ ያለም። እሱ የጀነት ሰው ነው። በአዱኛ ላይ ግን ቤተሰቦቹ ሊጎዱ ይችላሉ። እነሱን በመርዳት ላይ እንኳን ትግል ያደረገ ሰው አለ ወይ? አላህ አለም በገንዘቡ። ሌላውም ተጠይቆ በዚህ ጊዜ በጣም የታወቀ 30 ዓመት ዕድሜ ያለ ሀብታም ሰው በእውነት የተናገር ቃል የሚያስከፋ ቃል ነው። አላህ ግን በነፍሶቻችሁ በገንዘቦቻችሁ በአላህ መንገድ ላይ ስትታገሉ ብቻ ከአሳማሚ ቅጣት ትድናላችሁ ይላል። ሰውየው ይህ ገንዘብ በሱ ጋር ቀሪ የሆነ ይመስለው አዱኛ ቅድም እንዳለው ፈተና ወይንም ጫወታ እንደ ህልም እንደሆነች ፈጣሪ ብዙ ጊዜ ይገልጽልናል። ከዚህ ቁጥር ማንተው ይሄ ወጣት አዲስ አበባ ነዋሪ የሆነ ሰው ከሱ በፊት ገንዘብ የኢትዮጵያ ገንዘብ በኃይለ ሥላሴ ጊዜ ከዶላር ጋር እኩል በሚሰራ ጊዜ ህንፃዎችን የሰሩና አሁን ባዶ የሆኑ ሰዎች አሉ። ከሱ በላይ ገንዘብ ነበራቸው። ከዘላለም ከሱ ጋር ቀሪ መሰለው። መሞት አይቀርም ወንድሜ። ይህ አሳማሚ ቅጣትም በጭራሽ አይቀርም። ወደ ተውባ፣ ወደ ምህረት፣ ወደ አላህን ራህመት ከጠየቅ አላውቅም። ከዛ ውጪ አላህ ቃሉ ቃል ነው። ሰዎች አሳማሚ ቅጣት አይቀርም። ቁጥር 12 ላይ ኃጢአቶቻችሁን ለእናንተ ይምራል፣ ከስሮቻችሁ ወንዞች የሚፈስባቸውንም ጀነቶች ያገባቸዋል። በመኖሪያ ጀነቶችም በሚያማምሩ ቤቶች ውስጥ ወይንም ያስቀምጣችኋል። ይህ ታላቅ እድል ነው። እነዛ ማን ነው በገንዘቦቻቸው በነፍሶቻቸው የታገሉትን ወይንም በአላህ መንገድ ላይ አደራ ተባብለው የታገሉትን ይመለከታል። እስላሞች ይህ በቁጥር 12 የተገለጸው ጀነት የሚገቡት አላህ ግልጽ አደረገው። እነሱም በአላህ መንገዶች ላይ በገንዘቦቻቸው በነፍሶቻቸው ላይ ሳይሳሱ የታገሉት ብቻ ይመለከታል ወይም ጀነት ይገባሉ። እስላሞች የሚገርመው ነገር ቢኖር በሐሳብ ደረጃ ሁሉም ጀነትን ይፈልጋል። ነገር ግን አብዛኛው እስላሞች በግልጽ እየተመለከትን ያለው ነገር በተቃራኒው ለፖለቲካና ለፖለቲካ ሰዎች እና ለብሔራቸው ሲታገሉና ውድ ሕይወታቸውንም ሲሰጡ ይታያሉ። አላህ እውነተኛ መንገድን ያሳያቸው ወይም በረሕመቱ ይምራቸው። ሌላው መስጊድ በፈረሰ ሳምንት ውስጥ ማንንም ሳንፈራ በአላህ መንገዶች እስከ መጨረሻው ድረስ መታገል እንዳለብን ሰጋጁን ገደሉት ወይም አላህ በተለያዩ ሱራዎች ያከበራቸው መስጊዶች እየፈረሱ ነው።
በሚል ክፍል 1ና ክፍል 2 በግልጽ ለሚሰማ ሰው ሁሉ ከላይ በተገለጸው ሁኔታ በሱራና በቁጥር ለመስጊድ መታገል እንዳለብን ተጽፎ ተላልፈዋል። ስለዚህ ካፊሮችና ሙናፊቆች ስልጣን ላይ እስካሉ ድረስ ህገ ወጥ በሚል ወይንም ለልማትና ከተሞችን ዘመናዊ ለማድረግ በሚል ምክንያት አላህ ያከበራቸውን መስጊዶች ማፍረሳቸው አይቀርም። የእስላሙም ህዝቦች በንቃት መስጊዶቹን መጠበቅ አለብን። እስላሞች የአላህን ትእዛዞችን ተቀብሎ በአላህ መንገዶች ላይ የሚታገል ለእርሱ የተሻለ ነው። ነገር ግን አዱኛን የመረጠ ሰው ቀኑን ጠብቆ መሞቱም አይቀርም። ሰዎች አላህም ቃሉን በፍጹም አያፈርስም። አሳማሚ ቅጣትና አዛብም መግባት አይቀርም። ለእስላሞች ለማስታወስ ሲባል ከቃሉ ይነበባል ወይም እንዲያውቁት ይገለጻል። ቁጥር 125 ይቀጥላል። ቁጥር 125 ላይ እነዛም በልቦቻቸው ውስጥ በሽታ ያለባቸውማ በርክሰታቸው ላይ ርክሰትን ጨመረችላቸው፣ እነርሱም ካፊሮች ወይም ካዲዎች ሆነው ሞቱ። ሰዎች ከፈጣሪ መጽሐፎችና ምዕራፎቹ ወይም ሱራዎች የሚጠራጠሩት ካፊሮችንም እና ሙናፊቆችን ወይም ካዲዎችን ይመለከታል። ልብ በሉ። ቁጥር 126 ላይ በየዓመቱ አንድ ወይም ሁለት ጊዜ እነርሱ የሚሞከሩ መሆናቸውን አዩምን? ከዛም አይጸጸቱምን? እነሱም አይገሰጹምን? ሰዎች ካዲዎችና ሙናፊቆችን ይህ ጥያቄ እስከ አኼራ ወይም መጨረሻይቱ ዓለም ይመለከታቸዋል። እሱ ግን በፈለገው መንገድ ነው ይሞክራቸው። ቢፈልግ በመቅሰፍቶች፣ ቢፈልግ በአደጋዎች፣ ቢፈልግ በሚወዱት ነገሮች ሁሉ ይሞክራቸዋል። እንዲያስታውሱ ነው። በየዓመቱ አንድ ጊዜ ካዲዎችና ሙናፊቆችን ይሞክራሉ ይላል፣ ወይ ሁለት ጊዜ። ቁጥር 128 ላይ ከጎሳችሁ የሆነ ችግራችሁ በእርሱ ላይ ጥኑ የሆነ በእናንተ ወይም እምነት ላይ የሚጓጓ በምእምናን ሩህሩህ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ። ነቢዩ መሐመድን ማለት ነው። ቁጥር 129 ይቀጥላል። ቁጥር 129 ላይ ቢያፈገፍጉም አላህ ወይም ፈጣሪ በቂ ነው፣ ከእርሱ ሌላ አምላክ የለም። በእርሱ ላይ ተጠጋሁ፣ እርሱም የታላቁ አርሺ ወይም የሰማያት ጌታ ነው በላቸው። ከሰማያት በላይ ያለው ማለት ነው። ቁጥር 1 ላይ አይደለም፣ ሱረቱል ሁድ ወይም የሁድ ምዕራፍ ቁጥር 1 ላይ አሊፍ ላም ራ፣ ይህ ቁርአን አያታዎቹ ወይም አንቀጾቹ በጥንካሬ የተሰካኩ ከዛም የተዘረዘሩ የሆነ መጽሐፍ ነው። ጥበበኛ ውስጥ አዋቂ ከሆነው ዘንድ ወይም የተወረደ ነው። የቃሉ ንግግሩ ብቻ የፈጣሪ መሆኑ ሁሉም በእውነት ልቡ ያውቃል። ቁጥር 2 ላይ ወይም እንዲህ በላቸው፣ አላህን ወይም ፈጣሪን እንጂ ሌላን አትገዙ። እኔ ለእናንተ ከእርሱ ወይም የተላኩ አስፈራሪና አብሳሪ ነኝ በላቸው። ነቢዩ መሐመድን በላቸው ማለት ነው ሰለላሁ ዐለይሂ ወሰለም። ቁጥር 3 ላይ ጌታችሁንም ምሕረትን ለምኑት፣ ከዛም ወደ እርሱ ተመለሱ፣ እስከ ተወሰነ ጊዜ ድረስ መልካም መጠቀምን ይጠቅማችኋልና የትሩፋትንም ባለቤት ሁሉ ችሮታውን ወይም ምንዳውን ይሰጠዋል። ብትሸሹም እኔ በእናንተ ላይ ታላቅን ቀን ቅጣት ይፈራላችኋለሁ። ቁጥር 4 ላይ መመለሻችሁ ወደ አላህ ወይም ወደ ፈጣሪ ነው፣ እርሱም በነገሩ ሁሉ ላይ ቻይ ነው። ቁጥር 5 ላይ ንቁ፣ እነሱ ከእርሱ ወይንም ከአላህ ወይም ከፈጣሪ ይደበቁ ዘንድ ደረቶቻቸውን ያጥፋሉ። ንቁ፣ ልብሶቻቸውን በሚከናነቡ ጊዜ የሚደብቁትንም የሚገልጹትንም ሁሉ ያውቃል። እርሱ በደረቶች ውስጥ ያለውን ሁሉ አዋቂ ነውና። ሰዎች የፈጣሪ ቃል መሆኑን ሁሉም ያውቃል። ቁጥር 6 ላይ በምድርም ላይ ምንም ተንቀሳቃሽ የለችም ምግቧ በአላህ ወይም በፈጣሪ ላይ ያለ ቢሆን እንጂ፣ ማረፊያዋንም መርጊያዋንም ያውቃል። ሁሉም ግልጽ በሆነው መጽሐፍ ውስጥ ነው። ቁጥር 12 ላይ በእርሱ ላይ የገንዘብ ድልብ ለምን አልተወረደም ወይም ከእርሱ ጋር መልአክ ለምን አልመጣም ማለታቸውን በመፍራት ወደ አንተ ከሚወርደው ካፊሉን ልትተው በእርሱም ልብህ ጠባብ ሊሆን ይፈራልሃል። አንተ አስፈራሪ ብቻ ነህ። አላህም በነገር ሁሉ ላይ ተጠባባቂ ነው። እስላሞች ነቢ ሙሐመድ ነው አንተ ሰለላሁ ዐለይሂ ወሰለም አንተ አስፈራሪ ብቻ ነህ የሚለው ኃይል የለም በሃይማኖት ላይ ሰዎች። ቁጥር 13 ላይ ይልቁንም ወይም ቁርአንን ቀጣጠፈው ይላሉን? እውነተኞች እንደሆናችሁ ቢጤውን የሆነውን 10 የተቀጣጠፈ ሱራዎች ወይም ምዕራፎች ወይም አምጡ፣ ከፈጣሪም ሌላ የቻላችሁትን ወይም ረዳት ጥሩ በላቸው። ቁጥር 14 ላይ ለእናንተም ወይም ጥሪውን ባይቀበላችሁ የተወረደው በአላህ ወይም በፈጣሪ እውቀት ብቻ መሆኑንና ከእርሱ ሌላ አምላክ አለመኖሩን እወቁ። ታዲያ እናንተ የምትሰልሙ ናችሁን? ወይም ሰልሙ በላቸው።